ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ጥር 11 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት ለክርስትና እምነት ተከታዮች እንኳን ለጌታችን መድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል አደረሳችሁ እያልን መልካም ምኞታችንን እንገልጻለን። ከዜናዎቹ በፊት አርዕስተ ዜናውን እናስቀድማለን። አነጋጋሪ የፋኖ መሪ መልእክት፣ ወጣቶችና ጥምቀቱ፣ የጉና ክፍለ ጦር ጥሪ፣ ጥምቀቱና አፈናው፣ የዛሬ የፋኖ ወታደራዊ እንቅስቃሴ፣ የእሳት ቃጠሎው፣ አዲሱ የትራምፕ ዛቻ፣ የተወቀሱት ፕሬዚዳንት፣ የናይጄሪያው እሳት የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። በአማራ ክልል ፋኖ በተቆጣጠራቸውና በአገዛዙ ቁጥጥር ስር ባሉ ከተሞችም የጥምቀት በዓሉን አስታኮ ወጣቶች የተቃውሞና የድጋፍ ስሜታቸውን አልፎ አልፎ መግለጻቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው አገዛዝ በኃይል የተቆጣጠራቸውን ከተሞች አካባቢ የተደረጉ የጥምቀት በዓሎችንም ተከትሎ ወጣቶች ሰብሰብ ብሎ ስሜታቸውን ለመግለጽና በአማራ ሕዝብ ላይ እየደረሰ ያለውን ጥቃት ጭምር ለመናገር የሞከሩባቸው መድረኮች ሲኖሩ፣ በተለይም በርከት ባሉ ቦታዎች ላይ የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴን ጨምሮ የአማራ ሕዝብ አንድ እስካልሆነ ድረስ ጠላቶቹ ያቀዱለት ጥቃት ከፍተኛ ደረጃ የሚደርስ መሆኑን የአማራ ሕዝብ ራሱን እንዲያደራጅ ተደጋጋሚ ጥሪ ሲያቀርቡ የነበሩትና የሰኔ 15ን ግድያ ተከትሎ አብይ አህመድ ወንጀሉን ለመሸፈን በግፍ የገደላቸው ብርጋዴር ጀነራል አሳምነው ጽጌ በስም እየተጠሩ ከትግሉ ጋር በተያያዘ ስማቸው ተነስቷል። በደብረ ብርሃን፣ በባህር ዳር፣ በሞጣ፣ በመካነ ሰላምና በሌሎችም ከተሞች ዘመነ ካሴ አማራ ሙሴ የሚል ጭፈራ ወጣቶች ያሰሙ ሲሆን አሳምነው ጽጌ አማራ አንዱን የሚሉ መልእክቶችም አልፎ አልፎ ተላልፈዋል። ባህር ዳር ይህንኑ ተከትሎ አገዛዙ የአየር ኃይል ሄሊኮፕተር በማስነሳት ህዝቡ ላይ ፍርሃት ለመፍጠር የሞከረ ቢሆንም ወጣቶች ጭፈራቸውን የቀጠሉ ቢሆንም የአገዛዙ የደህንነት አባላት ወጣቶችን ለማፈን ስምሪት ተሰጥቷቸው መንቀሳቀሳቸው ታውቋል። ይህ በእንዲህ እንዳለ የጥምቀት በዓልን ምክንያት በማድረግ አርበኛ ዘመነ ካሴ ያወጣው መልእክት እንኳን አደረሳችሁ በተጨማሪ የትግሉን መሪዎች ለመጠበቅ ተጨማሪ ማስጠንቀቂያ መስሏል። ልክ እንደ በላይ ዘለቀ ተሳስቶና ቸኩሎ ካነቀን በኋላ በጸጸት የሚያለቅስ ትውልድ ዳግም እየመጣ ይመስላል ያለው አርበኛ ዘመነ ካሴ በዛሬ መልእክቱ በስህተት ከገደለን በኋላ ጣራችን ላይ በሰማው የመጨረሻ ድምፅና የጸጸት ምናቡ በፈጠረው ጩኸት እድሜ ልኩን የሚቀጣ ሌላ ልሂቅ እየመጣ ይመስላል። ግርማዊ ጃንሆይ ቀዳማዊ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ ከበላይ ዘለቀ መሰቀል በኋላ የዚያ ልጅ ነገር ይቆረቁረናል እንዳሉ ማለፋቸውን ተጽፎ አንብበናል። በላይ የዘመኑ እንጂ የጃንሆይ የግል ሰለባ አልነበረም። በላይን ደጋግመን የምናነሳው በጎጃምኛ ሳይሆን የትግሉም የድሉም የዙፋኑን ባለቤት አለመሆን የሚያስከትለው ውጤት ቁርጥ ያለ ማሳያ ስለሆነ ነው ሲል በመልእክቱ ላይ ጠቅሷል። የእኛ ትውልድ የትግሉ ባለቤት ነው። የድሉም የስልጣኑን ባለቤት ካልሆነ ቀጥሎ የሚመጣውን ዘመን ለመተንበይ ደጃዝማች በላይ ዘለቀ ጥሩ መስተዋት ነው። ያኔም የተሰቀለው ዘመኑ እንጂ በላይ አልነበረምና ስንሳሳት ሰው ሳይሆን ዘመን ነው የምንሰቅለው። ጃንሆይ ሲገደሉ የብሔራዊ አንድነት ምልክታችን ዘውዱና ንጉሳዊ ስርዓታችን፣ ሀገር ታሪክና እሴቷ ሞቱ። ሀገርና ክብርን በትራስ አፍነን ገደልን። ይኸው እንቅልፍና ትራስ አልባ ሌሊት ከተሸከምን ግማሽ ክፍለ ዘመን አለፈን ሲል በዚሁ የጥምቀት በዓል መልእክቱ ጠቅሷል። ንጉሳዊ ስርዓታችን እንድናፈርስ ያበረታቱን ኃይሎች ዛሬም ድረስ የሚኮሩበት ንጉሳዊ ስርዓት አላቸው ያለው አርበኛ ዘመነ ካሴ እኛ ቂሎቹ ዘውዱን ኳስ አድርገን ከለጋ ነው በኋላ እንኳን እነዚህ ባለንጉስ ሀገራት ሌሎች ሀገራት በዘውዳዊ ስርዓታቸው ተጽዕኖ ስር አድርገዋል፣ አይገርምም ሲል በጥያቄ አንስቷል። እኛ ደግሞ ንጉሱና ምልክቱን አንቆም አፍኖም ገሎ ከስር ተነቅሎ ከላይ የሚጨብጠው ያጣ ትውልድ ሆነናል ያለው አርበኛ ዘመነ ካሴ አጼ ቴዎድሮስን አዋክበን፣ ልጅ ኢያሱን ሳንረዳው አጣድፈን፣ በላይ ዘለቀን አንቀን ገድለን፣ ጸሐፌ ትእዛዝ አክሊሉን ሀብተወልድን የሚያክል ደግሞ የማይፈጠር የሀገር አድባር ላይ ተኩሰን፣ በዓለም ያልነበረ አይነት ንጉሳዊ ስርዓት አፍርሰንና ንጉሱን አውርደን ገድለን ውጤቱን እርግማኑን በየቀኑ እየታጠብንበት ነው፣ ተምረናል ወይ ሲል በጥያቄ አንስቷል። ወደ ቀልባችን የሚመልስ የማስተዋል ዮርዳኖስ ውስጥ መጠመቅ ያለብን ይመስለኛል በማለት አርበኛ ዘመነ ካሴ ዛሬ ጥር 11 ቀን 2017 ዓ.ም ለጥምቀት በዓል ምክንያት በማድረግ ያስተላለፈው መልእክት ጥያቄ አስነስቷል። ሰዎች በየበኩላቸው የየራሳቸው ትርጉም እየሰጡት ያለው መልእክቱን ተከትሎ በተለይም በታሪክ የጠቃቀሳቸው ጉዳዮች የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ አማራን እርስ በርስ አባላለሁ በሚል ዛሬም ባንዶችን አሰልፎ ለትግሉ የፈጠረውን ፈተናና ባንዶች ፋኖን ሳይሆን ትግሉን በመግደል ነገ ለሕዝባቸው ተጨማሪ ውርደት እንዳያመጡ መጠንቀቅ፣ የፋኖ መሪዎች እርስ በርስ ትግሉን ለመጠበቅ ያላቸውን አደራ የሚያስታውስና አልፎ አልፎ የሚታዩ ችግሮችን መጨረሻ ከወዲሁ ለማመልከት የሞከረበት ነው የሚል አስተያየትም ተከትሎ ቀርበዋል።
የኢትዮጵያ nominal GDP የዋጋ ንረቱን ሳያካትት በአጠቃላይ የአገር ውስጥ ምርት በዶላር ሲተመን ካለፈው ሰኔ 2016 ዓ.ም ከነበረበት የ207 ቢሊዮን የአሜሪካን ዶላር በ3 ወራት ውስጥ ወደ 100 ቢሊዮን ዶላር ማሽቆልቆሉም ተመለከተ። የውጭ ምንዛሬ ለውጡ ተግባራዊ ከመሆኑ አንድ ወር በፊትም የኢትዮጵያ አጠቃላይ የአገር ምርት GDP በዶላር ሲሰላ 207 ቢሊዮን የነበረ ሲሆን የውጭ ምንዛሬው ለውጡን ተከትሎ ባለፈው መስከረም መጨረሻ ላይ ወደ 100 ቢሊዮን ዶላር መውረዱን የኢትዮጵያ የገንዘብ ሚኒስቴር በቅርቡ ካወጣው የሩብ ዓመት አጠቃላይ የመንግስት የዕዳ ሰነድም ለማወቅም ተችሏል። ለዚህ ከፍተኛ መጠን ያለው የኢትዮጵያ GDP በዶላር ንጽጽር ማሽቆልቆል ዋነኛ መንስኤው ገበያ መር የውጭ ምንዛሬም ግብይትም ስርዓትም ተግባራዊ መደረጉ እንደሆነም ታውቋል። ከዚህ አኳያም የኢትዮጵያም GDP 32.9% ላይ ተይዞ የነበረው አጠቃላይ የመንግስትም የአገር ውስጥና የውጭ ዕዳ ባለፈው መስከረም ወር 2017 ወደ 50.3% ማሽቆልቆሉም ተመልክቷል። የኢትዮጵያ የውስጥ ዕዳን ሳይጨምር ከ GDP ጋር የነበረው ጥምረት 13.9% በመስከረም 2017 ዓ.ም ወር ላይ 30.9% ያደገም ሲሆን በዚህ ምክንያት የኢትዮጵያ ውጭ ዕዳም ከ GDP ው ያለው ጥምረት ከዓለም አቀፉ የገንዘብ ተቋም በእንግሊዝኛው ምህጻረ ቃል IMF እና ከዓለም ባንክ ወይም World Bank ለድሃ ሀገሮችም ካስቀመጠው 30% እንዳለፈም መንግስታዊ ሰነድም አስረድቷል። ባለፈው ሰኔ 2016 ዓ.ም ላይ የነበረው የመንግስት የአገር ውስጥ ዕዳም ከነበረበት የ2.29 ትሪሊዮን ብር ወደ 2.3 ትሪሊዮን ብር ያደገ ቢሆንም በዋነኛነት በውጭ ምንዛሬ ለውጥ ምክንያት የአገር ውስጥ ዕዳው በዶላር ሲተመን በሰኔ ወር ከነበረው 39.9 ቢሊዮን ዶላር ወደ 19.8 ቢሊዮን ብር ማሽቆልቆሉም ተገልጿል። ይህ በዚህ እንዳለ ዓለም አቀፉ የገንዘብም ተቋም በእንግሊዝኛው ምህጻረ ቃል IMF ኢትዮጵያም ከገጠማት የውጭ ምንዛሬም እጦትም ታገግም ዘንድ ካለፈው ሰኔ ከፈቀደው 3.4 ቢሊዮን የአሜሪካን ዶላር ውስጥ የሚካተትም የአስቸኳይ የ248 ሚሊዮን ዶላር ብድር መልቀቁን ሺንኋም የዜና አገልግሎት የአገር ውስጥ መገናኛ ብዙሃንን ጠቅሶም ዘግቧል። በ4 ዓመት ውስጥ ይጠናቀቃል የተባለው የIMF ብድር የኢትዮጵያ ባለስልጣናት ብድሩን እንዲቀንሱ፣ በማህበራዊ safety net ወይም social safety net ላይ ትኩረትም እንዲያደርጉ፣ ለዝቅተኛ የማህበረሰብ ክፍሎችም ላይ ጉዳትም እንዳይደርስባቸው ጥንቃቄም እንዲያደርጉ IMF በመግለጫው ላይ አጽንኦትም ሰጥቷል።
በጎንደር ገለልተኛ ሆኖ ሲንቀሳቀስ የነበረው አጼ ፋሲል ክፍለ ጦር በአርበኛ ባየ ቀናው የሚመራውን የአማራ ፋኖ በጎንደር መቀላቀሉን አስታወቀ። በጎንደር ከአደረጃጀቶች ውጭ ራሱን ችሎ ሲንቀሳቀስ የነበረው አጼ ፋሲል ክፍለ ጦር ዛሬ የጥምቀት በዓልን አስታኮ ባወጣው መግለጫ በአርበኛ ባየ ቀናው የሚመራ የአማራ ፋኖ በጎንደርን መቀላቀሉን አስታውቋል። ለመላ ክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ አደረሳችሁ ያለው የአማራ ፋኖ በጎንደርን የተቀላቀለው አጼ ፋሲል ክፍለ ጦር መግለጫ የአማራ ሕዝብ እንደ ህዝብ ግፍና መከራ ቢነገር የማያልቅ ሰፊ የመከራ ድርሳን ነው። አማራ በማንነቱ ተለይቶ በተለያየ መንገድ ሲጨቆን፣ ሲንገላታ፣ ሀብት ንብረቱ ሲዘረፍ፣ በጅምላ ሲረሸን፣ በማንነቱ ለዘመናት ሲታሰር፣ በሀገረ መንግስቱ ውስጥ ጉልህ ድርሻ እያለው በጨቋኝ ተጨቋኝ ትርክት የዘር ማጥፋት ወንጀል እየተፈጸመበት ያለ ህዝብ መሆኑን ባወጣው በዚሁ መግለጫ አስታውቋል። የአጼ ፋሲል ክፍለ ጦር እንደ ማንኛውም የአማራ ፋኖ የትጥቅ ትግል ከጀመረ ጀምሮ ከጠላት ጋር በተለያዩ ግንባሮች እየተዋደቀ እንደሚገኝ የጠቀሰው መግለጫ በትግል ዘመናችን በርካታ ስራዎችን የሰራን ሲሆን ብዙ ጀግኖች የገበርንበት ነው ሲል አስታውቋል። ክፍለ ጦራችን እስካሁን ራሱን ከማንኛውም አደረጃጀት አግሎ ከጠላት ጋር ሲዋደቅ ቆይቷል ያለው ይኸው መግለጫ፣ አሁን ግን አንድነት ኃይል ነው በመሆኑ አንድነት ኃይል በመሆኑ የአማራ ፋኖ በጎንደር በአርበኛ ባየ ቀናይ በሚመራው ውስጥ ሆነን ለጎንደር ሀቀኛ አንድነትም ተገዢዎች ሆነን ለመታገል ወስነናል ሲል አስታውቋል። ሁለቱ ግዙፍ ተቋማት መዋቅራዊ አንድነት ፈጥረው ወደ አንድ ተቋም እስኪመጡ በአማራ ፋኖ በጎንደር ውስጥ ሆነን ከቀጠናው ጓዶቻችን ጋር የጀመርነውን ቅንጅታዊ ትግል አጠናክረን እንደምንቀጥል መግለጽ እንወዳለን ሲል አስታውቋል። እንደ ክፍለ ጦር ማንኛውም አካል የግል ፍላጎቱን ወደ ጎን በማድረግ የትናንት የልዩነት መንገዶችን አሽቀንጥሮ ጥሎ ወደ አንድነት በረታችን ራሱን ዝቅ አድርጎ እንዲገባ ሲል ጥሪ እናቀርባለን በማለት የአፄ ፋሲል ክፍለ ጦር ዋና አዛዥ አርበኛ ዝናው አያናው አማካኝነት ዛሬ ጥር 11 ቀን 2017 ባወጣው በዚሁ መግለጫ አስታውቋል። ተስፋ ሰጪ ከሆነው ከዚህ ዜና ሲወጣ በአማራ ፋኖ በጎንደር ስር ያለው ጉና ክፍለ ጦርና በስሩ ያለው እስቴ ደንሳ ብርጌድ ትላንት አብረዋቸው የነበሩ ጓዶች ዛሬ በተቃራኒ ተሰልፈው እንደ መንግስት ሊወጓቸው መንቀሳቀሳቸውና በዚሁ ሳቢያ ግጭት ውስጥ መግባታቸውን የአማራ ፋኖ በጎንደር ጉና ክፍለ ጦር መሪ ሻምበል አምሳሉ ማዘንጊያና ምክትላቸው ሻለቃ ቢራራ ደምሴን ጨምሮ የክፍለ ጦርና የእስቴ ደንሳ ብርጌድ አመራሮች በጋራ በሰጡት መግለጫ አስታውቀዋል።
ቀላል የሚባል አይደለም። የአማራን ትግል ወደኋላ ጎትቶ ወይም መልሶ እንዲቀለበስ አድርጎ የአማራ ሕዝብ ስቃዩም መከራውም እንዲራዘም እጅግ በጣም ለነሱ ትልቅ ግብዓት ነው። ነገር ግን ጉና ክፍለ ጦር ብሎም እስቴ ደንሳ ብርጌድ የምትበገርም አይደለችም። የትግሉም ባለቤት ናት፣ እምነትም አላት፣ አምናበት ነው እየታገለች ያለች። ነገር ግን እስክንድር የሚባል እስካሁን ድረስ ለፖለቲካ ሲሮጥ የነበር፣ የፖለቲካ ጥማት ያለው፣ ህዝብና ህዝብን እያባላ የሚኖር፣ በገንዘብ ብቻ ህይወቱን ያራዘመ፣ ማንኛውንም በገንዘብ ከልማት ይልቅ ወደ ጥፋት ዞሮ ህዝብን እያጋጨ፣ ህዝብን እያፈናቀለ፣ እያስገደለ በገንዘብ በተለያየ ነገር ሲኖር የኖረ ድርጅት ነው። ነገር ግን አሁንም እኛ ውስጥ ገብቶ የአማራን ትግል ለመቀልበስ የሚደረገው ነገር ከውስጥም ከውጭም እጅ ያሉበት፣ በገንዘብ ብቻ ተበጅቶ የሚንቀሳቀስ ደካማ ደንታቢስ የሆነ ለአማራ ህዝብ እጅግ በጣም ጠንቅ የሆነ ድርጅት መሆኑ ይታወቃል። ነገር ግን ሰዎችን በውስጡ አፍርቶ ሰዎችን በገንዘብ ይዞ ደካማ ጎናቸውን በማጥናት ፕሮፌሰሮች እየተባሉ በስም የሚጠሩት ነገር ግን ከነበሩበት የዩኒቨርሲቲ የትምህርት ዝግጅታቸው ጋር በዩኒቨርሲቲ ከነበሩበት የስራ ዘመን ብዙ ነገር እያተራመሱ እዚያ ውስጥ ብዙ ንብረትን እየዘረፉ እየሰጡም እየበሉም የኖሩ ሰዎች ናቸው። አሁንም ቢሆን የተለየ ነገር መስሏቸው ወደዚህ ገብተው አማራን እጅግ በጣም አላስፈላጊ የሆነ ውጊያና ትርምስ ውስጥ አስገብተው በውስጣቸውም እነ ከፍ ያለው ደሴን ይዘው ከፍተኛ የሆነ ማጥቃት አድርገው ይህን ትግል የህዝብን ፍላጎት ማሸማቀቅ፣ ተስፋ በማስቆረጥ ከፍተኛ የሆነ እርስ በርስ ውጊያ ላይ አስገብተውታል። ጉና እንደምትታወቀዋ የሁሉም እናት ጀማሪ ናት። ስለዚህ ጉናን ለማፍረስ ሁሉም ሰው ተረባርበው በእነሱ በስህተት የተቋቋመ መዋቅር አለ። እሱም ኮር ደረጃ በሚባለው በኮር ደረጃ በራሳቸው ስልጣን ሰጥተው በራሳቸው ለጥፋት ያዘጋጁት ቡድን እስካለ ድረስ በዚያ ላይ ሙሉ በሙሉ ጉና ክፍለ ጦርን በመክበብ ትናንት ላይ ከፍተኛ የሆነ መጠነ ሰፊ ጥቃት አድርገው ለእኛም ልጆች በሰፈር ለሰፈር የሚያውደረድሩ ሌቦችና ዘራፊዎች የነበሩ አሉ። ከየትኛውም አቅጣጫ ያሉትን ልጆች በመሰባሰብ ብር በመስጠት አንዱን አንዱን አመራር እንዲመቱ የተለያየ ተልዕኮ በመስጠት ሎድ ሞልተው የሰው ኃይል ጨምረው በቀጥታ ወደ ቀጠናችን መኪናዎች ያስገድደው በማምጣት እኛን ከበው ለመጨፍጨፍ ከፍተኛ ጥረት አድርገዋል። ነገር ግን አንበገርም፣ ለውጊያም የተዘጋጀነን በቂ ሰራዊት አለን። እኛም ቢሆን መክተን እነሱ ወደ ነበሩበት ለመመለስ እጅግ በጣም በርካታም ሰው ስለነበር እኛም እነሱ ጋር አሁንም ቢሆን ላይ ተከበን በውጊያ ላይ ነው የምንገኘው። ስለዚህ እንደ ቀላል የሚታይ ነገር አይደለም። በውስጡ የያዟቸው ልጆች የጥፋት አውድማውን አስፍተው የሚፈልጉትን ሰው አስመትተው ይህን ትግል ለመቀልበስ የሚደረግ አንድና አንድ አማራጭ የሌላቸው ሰዎች ናቸው። ስለዚህ ማንኛውም ያለ ሚዲያም ይሆን በዲያስፖራ በተለያየ ነገር ያለ የአማራ ትግልን ባለቤቱን የትግሉን ባለቤት ሊያውቅ ይገባል። ከፍ ያለውን ደሴን በማንገስ ፕሮፌሰሮችን እንደ ታጋይ በመቁጠር የሚተራመሰው ኃይል በጣም በርካታ ነው። ስለዚህ ሚዲያም በስነ ስርዓት የሚያስተላልፈውን ሰው መለየት አለበት። መሬት ላይ የሚታገለው ማን ነው? በወሬ ደረጃ የሚያተራምሰው ማን ነው?
ወደ ጎን የሚደረጉ መሳሳቦች እንዲቆሙ፣ የአማራ ሕዝብ በሀገር ውስጥም በውጭም ያለው እየተፈጸመ ያለውን ድርጊት እንዲያወግዝ፣ ዓላማቸው መጀመሪያ ጎንደር ወደ አንድ ከመጣ በኋላ የፋኖ አንድነት እንዲመጣ የበኩላቸውን ጥረት እያደረጉ ቢሆንም አርበኛው ባንታ አባተ ያቋቋመውና ከፍተኛ ተጋድሎ ሲያደርግ ዛሬም ድረስ የዘለቀው ጉና ክፍለ ጦር ትላንት ጓዶቹ ከነበሩና ተነጥለው ከወጡ አማራ ህዝባዊ ድርጅት በሚባለው አደረጃጀት ውስጥ ተካተናል ያሉ ግለሰቦች የከፈቱበትን ጥቃት ትጥቅ የያዙ ጓዶችን የማስከዳት እርምጃ ለአማራ ህዝብ ትግል የማይጠቅም መሆኑን በመጥቀስ መሪዎቹ አውግዘው ጥሪ አቅርበዋል።
አመሰግናለሁ። ሻምበል አምሳሉ ነኝ። አይ እኔ ምንድን ነው ማስተላለፍ የምፈልገው፣ እኛ እንደ ጉና ክፍለ ጦር መጀመሪያ የጎንደር አንድነት ይቅደም።
አንድ ካደረግን በኋላ የጦር መሪው ሌላውን ፖለቲከኛ ያመነበት አማራ ተቋም እንገንባ በሚል እሳቤ ላይ ያለንም። አሁንም ቢሆን ማንንም መጋፋት አንፈልግም። እኛ እንደ ጉና ክፍለ ጦር አቋማችን አሳውቀናል፣ መግለጫም ሰጥተናል። እኛ ወደምንፈልገው እንጂ እናንተ ወደምትፈልጉት መሄድ አትችሉም ብሎ ሊያስገድድ የሚችል አካል ግን ሊኖር አይገባም። አሁንም ቢሆን እኛ እንደ አማራ ፋኖ ህዝባችን የመጠበቅ ትግላችን ዳር የማድረስ ዓላማ እንጂ ሌላ ዓላማ የለንም። ሌሎች ተላላኪዎች፣ ቅጥረኞች በሚሉ ልክም አይደለንም። ጉናን ክፍለ ጦር መስርተን እየመራን ከዚህ ደርሰናል። ትግሉንም ከዚህ አድርሰናል ብለን የምናስበው። ስለዚህ አሁንም ቢሆን እንደ አማራ ፋኖ ተናበንና ተነጋግረን ጠላታችን ይህን ህዝብ ገዳይ የሆነ የአማራን ብሔር ሊያጠፋ የመጣ ጠላት አለ። ይህንን መታገል ይገባናል እንጂ በፖለቲከኞች ተጠልፈን ትግላችን ወደኋላ መጎተት የለብንም። የፖለቲካ አራማጆችም አይደለንም። ስለዚህ ማንኛውም የአማራ ፋኖም ሆነ ህዝባችን እኛ የምንታገለው አንድ ዓላማ ይዘን እንጂ ሌላ አጀንዳ የሌለን መሆኑ ታውቆ እየተደረገ ያለውን እንቅስቃሴ ሊኮንን ይገባል። ግዴታ ፋፍጌ ካልሆናችሁ ትገደላላችሁ ወይም ደግሞ ሌላ እርምጃ ይወሰድባችኋል እየተባልን ያለነው ዛቻ ትክክል እንዳልሆነና ትክክል አለመሆኑን መግለጽ እፈልጋለሁ። ስለዚህ ይሄን ማለት ነው የምፈልግ። አመሰግናለሁ።
ታዋቂው ዘ ናሽናል ጋዜጣ በኢትዮጵያውያን ክርስቲያኖች ዘንድ ዛሬ በድምቀት የተከበረውን የጌታ የኢየሱስ ክርስቶስ የጥምቀት በዓልን በዓለማችን ላይ ቀልብ ከሳቡም ክንዋኔዎች መካከል አንዱ ነው ሲል በምስል አስደግፎ ለአንባቢዎቹም አጋራ። መቀመጫውን በተባበሩት አረብ ኤሚሬት አቡዳቢ ያደረገው በእንግሊዝኛ ቋንቋ የሚታተመው ዕለታዊው ዘ ናሽናል ጋዜጣም ዛሬ እሁድም የዓለማችን አንባቢዎችንና ተመልካቾችን ቀልብ ከሳቡ ምርጥ ምስሎች በማለትም በሚሊዮኖችም የተቆጠሩ ኢትዮጵያን ክርስቲያኖች በተለይ የኦርቶዶክስ ተዋሕዶ ቤተክርስቲያንና የካቶሊክ እምነት ተከታዮች የጥምቀት በዓልን በአዲስ አበባም በከተማም በሁለት ዲያቆናት በዓሉን በማስመልከት ያደረጉትን እንቅስቃሴ የኤኤፍፒን ዘገባን አጣቅሶ ለአንባቢዎቹም አጋርቷል። ዘ ናሽናል ጋዜጣም በእስራኤልና በፍልስጤሙ ሐማስ ታጣቂ ቡድን መካከል በተደረገው ደም አፋሳሽም ጦርነትም ቀያቸውን ወደ ፍርስራሽነት የተለወጠባቸው የጋዛ ሰርጥ ነዋሪዎችም የሳፊ ፍርስራሽ መንገድም ቀኝናም ግራም ይዘው ሲጓዙም የሚያሳየውን ምስል፣ በኳታር ዶሃም በተካሄደው የሰማይ ላይ የቢራቢሮም ፌስቲቫል ወይም Fly Kites ም በተለያዩ ምክንያትም ከአገራቸው ተሰደው በሜክሲኮ ቲጓናም ድንበር መካከል ወደ አሜሪካም የገቡም ተገን ጠያቂዎችን፣ በኢንዶኔዥያ በሚገኘው የቡድሃ ቤተ እምነት ውስጥ የሚገኘው የተኛው ቡድሃም የተባለውን ሐውልትን አማኞች ሲያጸዱ የሚያሳየው ምስልን፣ እንደዚሁም ዛሬ የህንዷ ሞምባይ ከተማ ባስተናገደችው 65 ሺህ ተሳታፊዎች የተወዳደሩበትም ኤርትራዊው አትሌትም ብርሃኔ ተስፋዬ በወንዶችም፣ ኬንያዊቷ አትሌት ጆሲ ቼፔቴ በሴቶች የማራቶን ውድድር ያሸነፉበትን የአረቢያን ባህር አካባቢ የተካሄደውን የታታ ሙምባይ ማራቶን ዓለም አቀፋዊ ትኩረትም ስቧል ብሎታል። የበዓለ ጥምቀቱን ለምታከብሩ በመላው ዓለም የምትገኙ የህብር ራዲዮ ቤተሰቦች በዓሉ የሰላም፣ የጤና፣ የአብሮነትና የተድላ እንዲሆንላችሁ የዝግጅት ክፍላችን ልባዊ ምኞቱን ይገልጻል።
የጥምቀት በዓል በአዲስ አበባ በከፍተኛ አፈና ውስጥ በሃይማኖታዊ ስርዓት ብቻ የተከበረ ሲሆን ፋኖ በተቆጣጠራቸውና የፋኖ እንቅስቃሴ ስጋት ላይ በጣላቸው አገዛዙ በተቆጣጠራቸው የአማራ አካባቢዎችም ህዝቡ ስሜቱን ጭምር ሲገልጽ ተስተውለዋል። በሀገራችን በአደባባይ ከሚከበሩትና የማይዳሰሱ ቅርሶች ተብለው በዩኔስኮ ከተመዘገቡት በዓላት አንዱ የሆነው የጥምቀት በዓል ከመንፈሳዊ ይዘቱ በተጨማሪ ባህላዊ ወግና ልማድ ያለው ቢሆንም በአዲስ አበባ አገዛዙ በዓሉን በአፈና ህዝቡ ትንፍሽ እንዳይል፣ የተለየ ጽሑፍ እንዳይዝና የተለያዩ ጫናዎችን በማድረግ ሰዎች በርከት ብለው የወጡበት፣ በየአካባቢያቸው በብዛት የጥምቀት በዓል እንዲከበር ጫና የተደረገበትና በአገዛዙ ላይ ምንም አይነት የተቃውሞ ድምፅ እንዳይሰማ የተሰራበት ቢሆንም በተለያዩ የአማራ አካባቢዎች ፋኖ በተቆጣጠራቸውና ሌላው ቀርቶ አገዛዙ ስልጣን አስጠባቂ ጦር ተቆጣጥሯቸዋል በሚባሉ በርካታ ከተሞች ወጣቶች በወትሮው በጥምቀት በዓል ላይ እንደሚያደርጉት እየጨፈሩ የአማራ ህዝብ ላይ እየደረሰበት ያለውን መከራ ብልጽግና ፓርቲ ብልግና መሆኑን፣ ብልጭልጭ የኮሪደርና ሌሎችም የልማት እንቅስቃሴዎች በአማራ ህዝብ ላይ ከተከፈተው ጦርነት ጋር በማነጻጸር አስተያየታቸውን ጭምር በመግለጽ ለፋኖ ያላቸውን ድጋፍና የአማራ ህዝብ ህልውናውን ለማስከበር እያደረገ ያለው ተጋድሎ በተመለከተ ስሜታቸውን ሲገልጹ ተስተውለዋል።
ምን ያደርግልና ቢሾፍቱ ሰራ። ምን ያደርግልና እንጦጦ ቢሰራ። ሰው አማኙ አማራ።
አሳምነው ለምን ገደሉት? የአብይ አህመድ አሽከር ታርሻልሻል። ሰው ሲሞት ካልታወጀ አዋጅ ኮረና ረግሎ ካልታወጀ አዋጅ ብልጽግና ብልግና ነው። አሸሸ ማለብ አሽክሬውን አክባሪ።
በአዲስ አበባ ከበዓሉ በፊት በተከታታይ ከዚህ ቀደም እንደሚደረገው የኦርቶዶክስ እምነት ተከታዮች የአደባባይ በዓላት ሲደርስ የማስፈራሪያ መግለጫዎች ከመስጠት አልፎ ያገዛዙ ጉዳይ አስፈጻሚ የሆነው የፌዴራል ፖሊስ በድሮን የታገዘ አሰሳ በማድረግ ህዝቡ ላይ ፍርሃት ለመፍጠር በርከት ያሉ የታጠቁና ያልታጠቁ ፖሊሶችን በማሰማራት የደህንነት አባላት፣ የሰላም ሰራዊት የተባሉት ሁሉ በከተማዋ የተለያዩ አቅጣጫዎች ዜጎችን ሲያዋክቡ ጫና ሲፈጥሩ የተስተዋለ ሲሆን ፋኖ በተቆጣጠራቸው አካባቢዎች ግን ህዝቡ በነጻነት በዓሉን ማክበር መቻሉን ያገኘነው መረጃ ይገልጻል። በዓሉ በውጭ ሀገራትም በተለያዩ ሃይማኖታዊ ክብረ በዓላት በዚህ በላስ ቬጋስ፣ በሎስ አንጀለስና በሌሎችም ከተሞች ኢትዮጵያውያን ትውልደ ኢትዮጵያና ኤርትራውያንና ትውልደ ኤርትራውያን ተከብረዋል። በአማራ ፋኖ ላይ የደፈጣ ጥቃት እፈጽማለሁ ብሎ ያሰበው ጠላት ያላሰበውን ጥቃት ማስተናገዱና ፋኖ በተጠና መንገድ የወሰደውን ወታደራዊ እርምጃ ተከትሎ ጠላት ብትንትኑ መውጣቱ ተገልጿል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ደጃች አሰቦ ቡሬ ዳሞት ብርጌድ አባይ ሻለቆና መርከብ ሻለቃ ቁጭ ከተማ ላይ ጠላትን በተለያዩ አቅጣጫዎች የሰነዘሩትን የተናበበና የተቀናጀ ጥቃት ተከትሎ ከፍተኛ ጉዳት በጠላት ላይ ማድረሳቸው ታውቋል። ቡሬ ዙሪያ ወረዳ ቁጭ አካባቢ ቡሬ ዳሞት ብርጌድ አባይ ሻለቃ ለአካባቢ ቅኝት የላከቻቸውን የተወሰኑ ተወርዋሪ ፋኖችን እንቅስቃሴ የተረዳው ጠላት የደፈጣ ጥቃት ለመሰንዘር ያሰበ ቢሆንም መረጃውን ቀድሞ ያወቁት ለቅኝት የተላኩት ፋኖዎች በወሰዱት ወታደራዊ ስልት ጠላትን ተስቦ በመጠጋት ድንገተኛ ጥቃት በመፈጸም ብትንትኑን ማውጣታቸው ታውቋል። አካባቢው ልዩ ስሙ ቋንጥ ተብሎ በሚጠራው በዚህ አካባቢ ለደፈጣ የተዘጋጀው ጠላት ይጠብቀው የነበረው የፋኖ ቃኝ ኃይል ተስቦ አጠገቡ በድንገት በመድረስ በቦምብና በሩምታ ተኩስ ያልጠበቀው ጥቃት ያደረሰበት ሲሆን ከበባ ለማድረግ አስቦ የነበረው ጠላት ራሱ ተከቦ ከፍተኛ ኪሳራ ማስተናገዱ ታውቋል። ከቡሬ ተጨማሪ ኃይል እንዲመጣለት የጠየቀው ጠላት ይህን ማሳካት እንዳይችል በተናበበና በተቀናጀ መንገድ በተወሰደ ወታደራዊ ጥቃት የጠላትን እንቅስቃሴ መግታት ብቻ ሳይሆን ጠላት ያሰበውን ጉዳት ሳያደርስ በተቃራኒው ያልጠበቀው ሰብአዊና ቁሳዊ ኪሳራ በማስተናገድ 8 የጠላት ኃይል ሲደመሰሱ 19 መቁሰላቸውን ከሻለቃው ያወጣው መረጃ ይገልጻል። ሻለቃዋ በተመሳሳይ እንደዛሬ ሁሉ ጥር 7 ቀን 2017 ዓ.ም ጠላት ከባንዳ ሚሊሻዎች ጋር ግንባር ፈጥሮ በዛልማ ዳናደግ ቀበሌ ኪሮስ ዓመታዊ በዓልን ለማክበር በተንቀሳቀሰበት ወቅት በተጠና መንገድ ጠላት ላይ የተወሰደውን የደፈጣ ጥቃት ተከትሎ 6 የአብይ አገዛዝ ስልጣን አስጠባቂ ወታደሮችና ባንዳዎች ሲደመሰሱ ከ10 በላይ መቁሰላቸውና የዛሬው የደፈጣ ጥቃት በጠላት በኩል የታሰበው ያንን ለመበቀል መሆኑን ይህም አስቀድሞ ፋኖ የደረሰውን መረጃ መሰረት አድርጎ ወጥመድ ባዘጋጀው ጠላት ላይ ሌላ ወጥመድ በመጣል ከባድ ኪሳራ በጠላት ላይ እንዲደርስ ማድረጉ ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎንደር መሪ አርበኛ ባየቀናው የጥምቀት በዓልን አስታኮ ዛሬ ጥር 11 ቀን 2017 መልእክት አስተላልፏል። ለመላው የአማራ ፋኖ ሰራዊት እንዲሁም የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ አደረሳችሁ ያለው የአማራ ፋኖ በጎንደር መሪ አርበኛ ባየቀናው መልእክት እንዲህ ያሉ ሃይማኖታዊ በዓላት ሲከበሩ ሰውነት ተከብሮ አረመኔያዊ የመንግስትነት ግብር ጠፍቶ በጥቅሉ የሰው ልጆች ህልውና የሚያጠፉ አእምሯዊና አካላዊ ሰላም የሚያጨልሙ እኩይ አስተሳሰቦች ከመላው አማራ ተወግደው ተደምስሰው ሁሉን አቀፍ እረፍት ማግኘት እንዲቻል ትግላችን እንደ አይን ብሌናችን መጠበቅ ግዴታችን ነው ሲል ጥሪውን አስተላልፏል። አምላካችን እግዚአብሔር አንድያ ልጁን ልኮ የአዳምን መከራ አስወግዶ ከሰይጣን ቀንበር ፈቶ ነጻነት እንድንጎናጸፍ የዕዳ ደብዳቤውን ፍቆ ወደ ክብሩ መልሶታል ያለው የአማራ ፋኖ በጎንደር መግለጫ፣ ክርስቶስ በደሙ የዋጀውን የሰው ልጅ አምባገነኖች በስሁት የስርዓት መንግስት ስሪታቸው ዘሩን ማንነቱን ሲያጠፉ፣ ተስፋውን ክብሩን ሲያጠወልጉ መመልከት ለአማራው ሕዝብ እንግዳ አይደለም። ይልቁንም የአምባገነኖች ቁንጮ የሆነው አብይ አህመድ የጥፋት በትር እየተጋፈጠ ይገኛል ሲል ጠቅሷል። ለአማራ ሕዝብ ህልውና መረጋገጥ በዱር በገደል የሚገኘው ሰራዊታችን መራብ፣ መጠማት፣ መቁሰል፣ መሰዋት ቢገጥመንም የድል ዋዜማ የአሸናፊነት ማማ ላይ መሆናችን ማሳያ ትምህርት ነው በማለት የጥምቀት በዓሉን አስታኮ በወጣው በዚሁ መግለጫ፣ በጥቅሉ በዓሉን ስናከብር የዘወትር ጥሪያችንን እንዳይለየን እያሳሰብን በድጋሚ እንኳን ለብርሃነ ጥምቀቱ አደረሰን አደረሳችሁ ማለት እንወዳለን በማለት የአማራ ፋኖ በጎንደር ሰብሳቢ አርበኛ ባየቀናው ስም የወጣው መግለጫ አስታውቋል።
በምረጡኝ ዘመቻቸው ወቅት ህገወጥ ያሏቸውን ስደተኞችን ከአሜሪካም ጠራርገው እንደሚያባርሩ የዛቱትም የአሜሪካው ተመራጭ ፕሬዚዳንት ዶናልድ ትራምፕ ከማክሰኞ ጀምሮ ህገወጥ ስደተኞችን ማሰርና ወደ መጡበት መመለስ እንደሚጀምሩም ተገለጸ። ሲቢኤስም ለፕሬዚዳንቱ ቅርበት ያላቸው ምንጮችን ጠቅሶም እንደዘገበው በነገው ሰኞ ወደ ነጩ ቤተ መንግስት ዳግም የሚመለሱትም ዶናልድ ትራምፕ ቀኝ እጅ ናቸው ተብለው የሚታሙትም የድንበር ጉዳይ ሹሙ ቶም ሆማን በአሜሪካም ታሪክም ታይቶ የማይታወቅም የተባለውን የዶናልድ ትራምፕ ጸረ ህጋዊ ሰነድ አልባ ሰዎችን የማባረር ዘመቻቸውን ከቺካጎ ከተማም ሊጀምሩ እንደሚችሉም ተገምቷል። ህገወጥ ስደተኞችን ከሀገር የማባረሩም ዘመቻ ታቅዶበት የሚደረግ እንጂ በደመነፍስም አይካሄድም ያሉትም የድንበር ጥበቃ ሹሙ ቶም፣ እነዚህ በኢሚግሬሽን ሰራተኞች ታድነው በቁጥጥር ስር የሚውሉት ወንጀል የፈጸሙ ህገወጥ ሰነድ አልባም ስደተኞች በመጀመሪያ ሳምንት በሚደረጉ የአውሮፕላን በረራዎች ከአሜሪካ ምድር ወደ መጡበት አገር ይባረራሉ በማለት ለፎክስም ቴሌቪዥን በቅርቡ አስተያየታቸውን ሰጥተዋል። ቀደም ሲል በተካሄዱ የኒውዮርክ ታይምስ የህዝብ አስተያየትም ዳሰሳ በጸረም ስደተኞች ዘመቻቸው ላይ 55% ይሁንታ ያገኙት 47ኛው የአሜሪካ ፕሬዚዳንት ዶናልድ ትራምፕ እንደ ፈረንጆቹ አቆጣጠር በ2017 ወደ ዋይት ሃውስ ለመጀመሪያ ጊዜም ሲገቡ ህገወጥም ስደተኞችን ጠራርጌ አባራለሁ የሚል ቃል ቢገቡም በአንዳንድ ወገኖች ዘንድ የ deportation ወይም የማባረር ሹሙ ተብለው ከሚጠሩትም እንደ ፈረንጆቹ አቆጣጠር ከ2016 530,250 ሰነድ አልባዎችን አስረው 344,354 ያባረሩት፣ በቀጣዩም ዓመት 2017 ዓ.ም ኤሮፓ አቆጣጠር 462,388 አስረው 333,341፣ በአጠቃላይ 5,281,115 ሰነድ አልባ ስደተኞችን ከአሜሪካ ግዛትም ካስባረሩትም ከዲሞክራቱ የቀድሞ ፕሬዚዳንት ባራክ ኦባማ አስተዳደር ጋር ሲነጻጸር ዶናልድ ትራምፕ ዘመቻቸውን አለማሳካታቸው በበርካታዎች ዘንድም ይነገራል። በአሁኑ ወቅት በአሜሪካ ውስጥ 11 ሚሊዮን ህጋዊ ሰነድ አልባ ስደተኞች ይኖራሉም ተብሎ የሚገመትም ሲሆን በግዛትና በከተማም ደረጃ የኒውዮርክ ግዛቷ ኒውዮርክ ጀርሲም ከተማም ቀደም ሲል ህገወጥ ስደተኞች በብዛት የሚኖሩባትም ስትሆን ሎስ አንጀለስ፣ ሂውስተንና ተጠቃሾች ናቸው። በዋሽንግተን ዲሲ ከሚታየው ቀዝቃዛ የአየር ጠባይ ምክንያት በነገው ዕለት በዓለ ስሜታቸውና የልደት በዓላቸውን በአዳራሽ ውስጥ የሚያከብሩት ዶናልድ ትራምፕ 50 ሺህ የተገመተው 5,000 የሚጠጉ አብዛኛው ሴቶችም ለተቃውሞ ሰልፍ በትላንትናው ዕለት ወደ አደባባይም ወጥተውባቸዋል። እነዚህ "No Trump, no KK" የሚል ድምጾችን የተቃወሙ ቁጥራቸው አነስተኛም የሆኑ አፍቃሪ የትራምፕ ደጋፊዎችም መውጣታቸውም ታውቋል።
የወቅቱ ፕሬዝዳንት ከቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ አለመማራቸውን ዛሬ በጎንደር ማሳየታቸው ተገለጸ። በአማራ ሕዝብ ላይ ጦርነት የከፈተውን አገዛዝ አጀንዳ ለማስፈጸም ጦርነትና ጭፍጨፋ ባለበት ስለ ሰላም ሰባኪ ሆነው መምጣታቸው ለስርዓቱ ያላቸውን ፍጹም አገልጋይነትና አስቀድሞም እንደ ግለሰብ ያላቸውን አስተዋጽኦ በተመለከተ ወቀሳና አስተያየት እየተሰነዘረ ነው። በአማራ ሕዝብ ላይ ጦርነት መከፈቱን ተከትሎ በጎንደርና በሌሎችም አካባቢዎች ላይ ሰላማዊ ሰዎች ላይ ያነጣጠሩ ጭፍጨፋዎችና ከፍተኛ ውድመቶች እየደረሱ ቢሆንም አገዛዙ ቀደም ሲል የልደት በዓልን ምክንያት በማድረግ በላሊበላ የደረሰበትን ፖለቲካዊ ሽንፈት በጎንደር እንዳይደገም በከፍተኛ ወታደራዊ ኃይል በጎንደር ከተማ የጥምቀት በዓልን ማክበሩ እንደ ትልቅ እድል በመቁጠር የሰላም ሰባኪ በመሆን በአብይ አህመድ ታጭተው ስልጣን ላይ ወጡት ፕሬዚዳንት ታዬ አጽቀሥላሴ ዛሬ ለሰላም ከመስበክ አልፈው ለጎንደር የተለየ ሰላም እንደሚመጣና ይህንን የሚደግፍ አመራር እንዳለ አድርገው ለማቅረብ መሞከራቸው ከፋፋይነትና የአብይ አህመድ ጉዳይ አስፈጻሚነታቸውን በግልጽ ያሳያል። ቀደም ሲል ዝምታ ነው መልሴ በሚል መጨረሻ ላይ ተገፍተውና ተቃለው ከስልጣናቸው ከወረዱም በኋላ ህዝብ የተፋቸው የቀድሞ ፕሬዝዳንት ሳህለወርቅ ዘውዴ እጣ ፈንታ አንድ ቀን እንደሚገጥማቸው የተገለጸ ነው። አማራን ትጥቅ አስፈታለሁ በሚል በእብሪት ወረራ የፈጸመው የአብይ አህመድ አገዛዝ ጉዳይ ለማስፈጸም ዛሬ ተልዕኮ ወስደው የመጡት ፕሬዝዳንት ታዬ አጽቀሥላሴ በዲፕሎማትነታቸውም በህዝባቸው ላይ የሚደርሰውን መከራ አይተው እንዳላየ በማለፍ የስርዓቱ አገልጋይ የነበሩ ሲሆን ስርዓቱ ድንገት ከዲፕሎማትነታቸው ለማንሳት በወሰነ ጊዜም ለተደረገልኝ ነገር አመሰግናለሁ ብለው በአደባባይ መናገራቸው እንደ ትልቅ ጉዳይ የቆጠረላቸው አብይ አህመድ ፕሬዝዳንት እንዲሆኑ ካደረጋቸው በኋላ ለእሳቸውና ለጎንደር የእሳቸው ሹመት ትልቅ ሚና እንዳለው አድርገው ለማሳየት ሞክረዋል። በኢትዮጵያ የህግ ስርዓት ፕሬዝዳንቱ ፊርማ ከመፈረም፣ በዓለ ሲመት ላይ ከመገኘትና ዲፕሎማቶች ከመቀበል የዘለለ ሚና እንደሌላቸው የሚታወቅ ቢሆንም አገሪቱ አጣብቂኝ ውስጥ ገብታ እንደ ፓርላማና ሌሎችም ተቋማት ነፃና ገለልተኛ ቢሆኑ ፕሬዝዳንቱ መንግስትን በትነው አዲስ መንግስት እንዲመሰረት የማድረግ ውሳኔ እስከ ማሳለፍ የሚደርስ ስልጣን በህግ የተቀመጠላቸው ቢሆንም መለስ ዜናዊ ወደ ጠቅላይ ሚኒስትርነት ከመጣ በኋላ ከነጋሶ ጊዳዳ እስከ አሁኑ ታዬ አጽቀሥላሴ ድረስ የጠቅላይ ሚኒስትሩ ጉዳይ አስፈጻሚ የሆኑት ፕሬዝዳንቶች ምንም የረባ ስራ አለመስራታቸው በተደጋጋሚ ሲጠቀስ የቆየ ሲሆን በህዝባቸው ላይ የሚደርሰውን መከራ በመቃወም መለስ ዜናዊን አምባገነን መሰልከኝ በማለት ከስልጣን የተነሱት ከዚህ ዓለም በሞት የተለዩት የቀድሞ ፕሬዝዳንት ዶክተር ነጋሶ ጊዳዳ ስርዓቱ በህዝብ ላይ የማይገቡ ተግባራት ሲፈጽም ድምጻቸውን በተቃውሞ በማሰማታቸው ብዙዎች አክብሮት የሚሰጧቸው ቢሆንም የስልጣን ጊዜያቸው ሊጠናቀቁ ዋዜማ ላይ ዝምታ ነው መልስ ያሉት የቀድሞ ፕሬዝዳንት ሳህለወርቅ ዘውዴ ህዝብ እየተጨፈጨፈ የሚገባቸውን ያህል ድምጻቸውን አላሰሙም በሚል በተደጋጋሚ ተቃውሞ ሲቀርብባቸው የነበረ ሲሆን ታዬ አጽቀሥላሴም ከጎንደር ከተማ በቅርብ ርቀት ላይ ሰላማዊ ሰዎችን ጭምር ያገዛዙ ስልጣን አስጠባቂ ወታደሮች በግፍ እየረሸኑ ባለበት በራሱ በጎንደር ከተማ አገዛዙ የከፈተውን ጦርነት ተከትሎ የተለያዩ ተቋማትን ጭምር በጥይት ሩምታ በወደመበት በርካታ ሰላማዊ ሰዎች እየተገደሉ በተጣሉበት ሁኔታ ውስጥ የሰላም ተቆርቋሪ መስለው አገዛዙን ጦርነት አይተው እንዳላየ በመሆን ሰላም ፈላጊውን ህዝብ ለሰላም ቁሙ፣ የሚደረግላችሁን አታቁም፣ ይሄ እድል ነው በማለት ስርዓቱ እየፈጸመ ያለውን ድርጊት ወደ ጎን በማድረግ ያደረጉት ንግግር በታሪክ ጭምር የሚያስጠይቃቸው መሆኑ የተጠቀሰ ነው። አብይ አህመድ የፕሪቶሪያውን ስምምነት መሰረት በማድረግ በተለይም አምባሳደር ታዬ አጽቀሥላሴ በተባበሩት መንግስታት የኢትዮጵያ አምባሳደር ሆነው ባገለገሉበት ወቅት የወልቃይት አካባቢ የአማራ ብሔር ተወላጅ መሆናቸውን መሰረት አድርገው የሰጧቸውን አስተያየቶች እንደ ወንጀል በመቁጠር ከአምባሳደርነታቸው ሊያነሳቸው የነበረ ሲሆን በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ አማራ ዛሬም ስልጣን ላይ ያለ ለማለት የይስሙላ የሆነውን የፕሬዝዳንትነት ስልጣን ሊሰጣቸው መወሰኑ በወቅቱ ሲጠቀስ መቆየቱ አይዘነጋም።
በኦሮሚያ ክልል ምዕራብ አርሲ ዞን ወንዶ ወረዳም ጎቱ ኦኖማም በተባለው አካባቢ በተራሮች ላይ የሰደድ እሳት መነሳቱና በአካባቢው ነዋሪዎችም ርብርቦሽም መጥፋቱም ተገለጸ። ዜጎችም ለእሳት አደጋው ጥንቃቄም እንዲያደርጉ ምክረ ሀሳብም ተሰጠ። የወረዳው የኮሚኒኬሽን ቢሮ እንደገለጸው በአካባቢው በተከሰተው የዝናብ እጥረት ምክንያት የተፈጥሯዊ ደኖችና ሳሮች ላይ ድርቅ በመፈጠሩ የሰደድ እሳቱ በአካባቢው በቀላሉ መነሳቱን የገለጸው ቢሮው በአንዳንድ ማህበራዊ ትስስር ገጾች በአካባቢው እሳተ ገሞራ ፈንድቶ ነበር ተብሎ የቀረበው መረጃ የተሳሳተ መሆኑን አስታውቋል። በኢትዮጵያ የሰዓት አቆጣጠር ከቀኑ 10 ሰዓት አካባቢ ተከሰተ የተባለው የሰደድ እሳት ወደ 40 ሄክታር መሬት ያህል ቦታም የሸፈነ መሆኑንና የማህበረሰቡን ጣልቃ ገብነትን የጠየቀ መሆኑን ቢሮው ገልጾ በተለምዶ አባሮም ተራራም ደን በመባል በሚታወቀው ስፍራ ላይ ተቀስቅሶ የነበረው ሰደድ እሳት መጀመሪያ ላይ የነበረው የንፋስም አቅጣጫውን መቀየሩና የሰደድ እሳቱ ፍጥነትን እንዳቀዛቀዘው ተገልጿል። በሐዋሳም ዩኒቨርሲቲ የወንዶ ገነትም ደንና የተፈጥሮ ሀብትም ኮሌጅ ዲን ዶክተር ተሻለ ወልደ አማኑኤል ለመገናኛ ብዙሃን በሰጡትም አስተያየት በማህበረሰቡ የአካባቢው ማህበረሰብን የሻሸመኔ ከተማ አስተዳደር ከሰደድ እሳቱም ቀድመው ዛፎችን በመቁረጣቸውና በቀላሉ ሊቀጣጠሉ የሚችሉ ሳሮችን በማንሳታቸው የእሳቱ የጉዳት መጠንና ግስጋሴን መከላከላቸውን ተናግረዋል። ከዚህ ቀደም ተመሳሳይ ክስተት መፈጠሩን ያወሱትም ዶክተር ተሻለ አማኑኤል ማህበረሰቡ በእያንዳንዱ የእሳትም አጠቃቀም ላይ ጥንቃቄ ማድረግም ይገባዋል። የጥንቃቄም የግንዛቤ ማስጨበጫም ስራም አግባብነት ካላቸው አካላትና የማህበረሰብ ክፍሎች ጋርም ይካሄዳልም ብለዋል።
ጀዋር መሐመድ በአብይና ሽመልስ አብዲሳ የሚመራው አገዛዝ የኦሮሞን የበላይነት ለማምጣት መሆኑን በተዘዋዋሪ አምኗል። እኛ በኢትዮጵያ ላይ የኦሮሞ መንግስት አንፈልግም በማለት የዱርዬ ስብስብ ያለው በስልጣን ላይ ያለው አገዛዝ አካሄድ የኦሮሞን ሕዝብ እንደማይጠቅም ተናገረ። በአወዛጋቢ ንግግሮቹና ንግግሮቹን ተከትሎ በደረሱ ጥፋቶች፣ በተለይም በአማራ ሕዝብ ላይ የደረሱ ጉዳቶችን ተከትሎ ዛሬም ቅሬታ የሚነሳበትና ለድርጊቱ አልጸጸትም ማለቱ በራሱ የመጽሐፉ ርዕስን ተከትሎ አስተያየት የሚሰጥበት ጀዋር መሐመድ መጽሐፉን ለማስመረቅ ከአውሮፓ ወደ አሜሪካ ዘልቆ ትናንት በዴንቨር በነበረው የመጽሐፍ ምረቃት ስነ ስርዓት ላይ እኛ በኢትዮጵያ ላይ ኦሮሞ መንግስት አንፈልግም በማለት አሁን ያለው የዱርዬ ስብስብ ያለው የአብይ አህመድ አገዛዝ ይህንን ተግባራዊ ለማድረግ እየተንቀሳቀሰ መሆኑን የኦሮሞ ህዝብ እንደማይወክል ተናግረዋል። የኦሮሞ ህዝብ ኢትዮጵያ ላይ የኦሮሞ መንግስት እንዲጫንበት አይፈልግም፣ እኛም የታገልነው ለዚህ አይደለም በማለት የዱርዬና የቦዘኔ ስብስብ ያላቸው የአብይና ጓዶቹ አገዛዝ አካሄድ እንደማይደግፍ ገልጿል።
ይህም በአማርኛ ላድርገው ለብሔር ብሔረሰብ። እኛ በኢትዮጵያ ላይ የኦሮሞ መንግስት አንፈልግም። እኛ የምንፈልገው በኦሮሚያ ላይ የኦሮሞ ህዝብ ራሱን ያስተዳድር፣ በክልሎች ላይ ህዝቦች በመረጡት መንግስት ይተዳደሩ። ኢትዮጵያ ላይ ግን የኢትዮጵያ ህዝቦች እንዲመሰረት የምንፈልገው ብሔር ብሔረሰቦችን የሚወክል፣ የሀገሪቷን ህዝቦችና ግለሰቦች በምርጫ የሚያስቀምጡት መንግስት። የኦሮሞ ህዝብ የኦሮሞ መንግስት ኢትዮጵያ ላይ እንዲጫንም አይፈልግም። እኛ ኢትዮጵያን የመግዛት ትግል አካሄድ ራሳችን በራሳችን ማስተዳደር፣ ኢትዮጵያን ሀገራችን ደግሞ ከሌላው ህዝብ ጋር የማስተዳደር ትግል ነው ያካሄድ። ይሄ አሁን ያለው የዱርዬዎችና የቦዘኔዎች ስብስብ የኦሮሞ መንግስት በምንም መለኪያ ችሎታ፣ በፍላጎትም፣ በአቋምም፣ በአመለካከት ኦሮሞን ሊወክሉ አይችሉም። Kuni beekamuu አይችሉም። Kana cimsee itti mootummaa Oromoo, mootummaa Oromoo no mootummaa tokkoffaa mootummaa Oromoo kan jedhamu Oromiyaa irratti yoo taate mootummaa Oromoon filate sadarkaa Oromoo tarkaanfachiisu sadarkaa Oromiyaa, sadarkaa Itoophiyaatti immoo mootummaa sabaa lammoota namu Profeesar Mararaa waan
ይህ በእንዲህ እንዳለ በአንዳንድ መድረኮች ጀዋር የሚያራምዳቸውን ጊዜያዊ አቋሞች መሰረት በማድረግ ኦሮሞን ከስልጣን ለማንሳት ከጠላቶቻችን ጋር ተባብረሃል ብለው ከሚወቅሱት ጀምሮ ከነ አብይ አህመድ ጋር ተባብሮ የጀመረውን ትግል እንዲቀጥል፣ ከዚህ ውጭ የሚሄድበት አካሄድ እንደማይቀበሉ አንዳንድ የእነ አብይ ደጋፊዎች ጭምር በተቃውሞ ድምጻቸውን ሲያሰሙ ተስተውለዋል። ጀዋር መሐመድ ከመታሰሩ በፊት ያራምዳቸው የነበሩ አቋሞች በተለይም ተከበብኩ ባለ ጊዜ በአማራ ብሔር ተወላጆችና የኦርቶዶክስ እምነት ተከታዮች ላይ አነጣጥሮ ለተፈጸመው ጭፍጨፋ፣ የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ ተመሳሳይ ድርጊቶች ሲፈጸሙ በይፋ ለማስቆምና ለመቆጣት አለመሞከሩ፣ ጭፍጨፋው በተቀነባበረ መንገድ መፈጸሙና እነ አቶ ሽመልስ አብዲሳ ሳይቀር በሻሸመኔ የአማራ ብሔር ተወላጆችና የኦርቶዶክስ እምነት ተከታዮች ላይ ዘመቻ ሲደረግ የእስልምና እምነት ተከታይ የሆኑት የከተማዋ ከንቲባ ድርጊቱን ለማስቆም ጥያቄ ሲያቀርቡ አቶ ሽመልስ አብዲሳ አርፋችሁ ተኙ ባለበት ወቅት በጊዜው ይሰጡ በነበሩ አስተያየቶችም ድርጊቱን ተቃውሞ አለመናገሩ ዛሬም ድረስ እያስወቀሰው ሲሆን፣ በቅርቡ ባደረገው ቃለመጠይቅ አገሪቱ የመፍረስ አደጋ ላይ በመሆኗ የሚነሱ ጥያቄዎችንም በሽግግር ፍትህ በግልጽ ማንሳት የሚቻልባቸው እድሎች እንደሚኖሩ፣ አሁን ተባብሮ አገሪቱ ከገባችበት አደጋ ማውጣት ያስፈልጋል የሚል አስተያየትና ጥሪም አቅርበዋል።
በምዕራብ አፍሪካዊቷ ናይጄሪያም አንድ ነዳጅ የጫነ ቦቲ መኪናም ተገልብጦ በትንሹ 70 ሰዎች ሕይወታቸውን አጡ። ከሟቾቹ መካከል አብዛኞቹ የፈሰሰውን ነዳጅ ለማፈስ የተሯሯጡ ነዋሪዎች መሆናቸው ተሰማ። ሮይተርስ የዜና አገልግሎት ባለስልጣናቱን ጠቅሶ እንደዘገበው በትላንትናው ዕለት በሰሜናዊ ናይጄሪያ አንድ ነዳጅ የጫነ ተሽከርካሪም ተገልብጦ በአካባቢው እሳትና ፍንዳታ ማስከተሉን የአገሪቱ ብሔራዊ የአደጋ ጊዜ ኤጀንሲ አስታውቋል። ከዚህ የእሳት ቃጠሎ ጋር በተያያዘም ከ70 በላይ አስከሬን የተገኘ ሲሆን 56 ሰዎችም ጉዳትም እንደደረሰባቸውና ከ15 በላይ የንግድ ሱቆችም መጋየታቸው ተገልጿል። ጉዳቱ ከደረሰባቸው መካከል አብዛኞቹ በኢኮኖሚያቸው የተጎዱም ጥሮ አዳሪዎችም ሲሆኑ ከሚፈሰው የነዳጅ ቦቲ መኪና ውስጥ ነዳጅም ጨልፈው ለመውሰድ ያደረጉትም ጥረትም ሳይሳካም አካባቢውን ያዳረሰው ፍንዳታና ቃጠሎ ሕይወታቸውን እንዳሳጣቸው ባለስልጣናቱ ተናግረዋል። እንደ ሮይተርስ ዘገባ እንደ ኢትዮጵያ ሁሉ ላለፉት አስርተ ዓመታትም ሲካሄድ የቆየው የነዳጅ ድጎማን ገሸሽ ማድረግ የጀመሩት የናይጄሪያው ፕሬዚዳንት ቦላም ቲኑቡ ስልጣን ከያዙም ካለፈው ግንቦት ወይም ከፈረንጆቹ May 2023 ወዲህ በአፍሪካ አህጉር ውስጥ በነዳጅ ምርቷም ቁጥር አንድ የምትባለው ናይጄሪያ ውስጥ የነዳጅ ሽያጭ ዋጋው በ400% ማሻቀቡ በናይጄሪያ ውስጥም ዜጎችም ከነዳጅ ጋር በተያያዘ የሚደርስባቸው አደጋም እየተበራከተ መምጣቱም ተገልጿል።
ባለፈው ጥቅምት ወር ኒጀር በተባለ የናይጄሪያ ግዛት ውስጥ 147 ሰዎችም ከተመሳሳይ የነዳጅ ጫኝ ቦቲ መኪና መገልበጥና በእሳት መጋየት ጋር በተያያዘ ሕይወታቸው ማጣታቸውም ተዘግቧል። የኒጀር ግዛት ሀገረ ገዢው ቃል አቀባይ ቦልጊ ኢብራሂም ዜጎችም እንደዚህ አይነት የነዳጅ ጫኝ ቦቲ መኪናዎች አደጋ ሲጋጥማቸው ቅድሚያ ለሕይወታቸውና ለደህንነታቸው እንዲሰጡ ማሳሰባቸውን ሮይተርስም በዘገባው ላይ ጠቅሷል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።